ኢትዮ ሜክሲኮ በጣም ይቅርታ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እና እንግዲህ እህትዌ ምንም ላደርግ አልችልም። Message ን ብመልሽ እንደዚህ ብዬ ወጥቼ አልናገርም።
Everybody, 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 everybody ask me how I know. I smiled at them and said she told me so. I know.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስራ ሀበሻ YouTube channel ሰዎች እንደምናላችሁልኝ፣ ረበና ሰላም በእናንተ ላይና በሀገራችን ላይ ይሁን እያልኩኝ ዛሬ ይዤላችሁ የመጣሁት ስለ አንድ እህታችን እንፈተፍታለን ማለት ነው። እህታችን ኢትዮ ሜክሲኮ YouTube channel ባለቤት ከሚላ ማለት ነው። ስለ አንቺ ዛሬ ማውራት እፈልጋለሁ። በቅድሚያ ግን በጣም ይቅርታ ማለት ነው። የተሰማኝን ነገር የተረዳሁትን ነገር ማውራት ግድ ይለኛል እና ማለት ነው። ስለ ኢትዮ ሜክሲኮ ወይም ቻናል ላይ ስናገር የምታቀርቢያቸው ነገሮች አሪፍ ናቸው፣ ምርጥ ናቸው፣ በርቺ በቅድሚያ ማለት ነው። ሲቀጥልና ሲቀጣጥል ትናንትና ወይም ደግሞ ከትናንት ወዲያ የተፈጠረውን የእህታችንን ሞት አስመልክታችሁ ብዙ ዩቲዩበሮች ብዙ ቪዲዮ እየሰራችሁ ነው። ቢያንስ በቀን ሁለት ጊዜ ሶስት ጊዜ የምትለቁት ነገር አለ። አንደኛ የምንለቀው ነገር መረጃና ማስረጃ ሊኖረን ይገባል፣ ከምንም በላይ ማለት ነው። እና ደግሞ አንድን የሞተን ሰው አንዴ ቪዲዮ ከሰራንበት ሰራንበት፣ ሁለቴ ሶስቴ አራቴ የምንሰራበት ለምንድን ነው? አንዴ ሞቷል ያ ሰው። የሞተበትን ምክንያት ሁሉን ነገር ካወቃችሁ በኋላ ቪዲዮ ስሩ። ሁሉም መረጃ በአንድ ላይ አሰባስባችሁ ማለት ነው። ያ ሰው እኮ ስጋው እኔ እንጃ ነፍስያው ይጨነቃል ይባላል አይደለ? እንደዛ ነገር ይላሉ እንግዲህ በእስልምና ባላቅም በክርስትና ነፍስያው በቃ ሁሌም ስናነሳው የሞተን ሰው ስናነሳው የሆነ ስጋቸው ምንድን ነበር የሆነ ይበጨቃል ይባላል እና ማለት ነው። Fair አይደለም። ያን YouTuber ናችሁ አውቃለሁ፣ መስራት አለባችሁ። ግን ደግሞ አንድ ሰው ላይ አራት ሶስት አምስት ስድስት ቪዲዮ መስራት በጣም ይከብዳል። ያውም በሞተ ሰው ላይ መረጃ ይኖራችሁ ሁሉን ነገር በአንድ አሰብስባችሁ ለ view ም እንደሆነ እናውቃለን። ስለዚህ ሁሉንም በአንድ አሰባስባችሁ ለምን አታቀርቡልንም? እየቆራረጣችሁ ልጅቱ ራሱ ተቆራረጠች እኮ። በህይወት ብኖር እኔ እንጃ ልጅቱ እስካሁን ስቅ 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 ይላት ነበረ ማለት ነው። ስለዚህ ነው አንድ ቪዲዮ ከመስራታችሁ በፊት ከምንም በላይ መረጃ ይኖራችሁ፣ የተሟላ መረጃን ይዛችሁ አስተላልፉ ማለት ነው። ሞተች ብላችሁ አለቀሳችሁ፣ ትንሽ ቆይታችሁ ደግሞ እንደዚህ ነው እንደዚህ ነው አላችሁ። ከዛ መረጃውን እየቆራረጣችሁ ከምታለኛ ከምታቀርቡ ይልቅ ሁሉንም በአንድ ምክንያቷ ምንድን ነው የሞተችበት፣ ማን ገደላት፣ እሱን ነገር ጠቅልል አድርጋችሁ ቅርብ ብታደርጉት ፍትት አድርጋችሁ እኛም ደስ ይለናል። ዛሬ አንቺ ሌላ ታወሪያለሽ፣ አንዷ ነገር ሌላ ታወራለች። ስለሌሎቹ አይደለም ስለ አንቺ ብቻ ነው። ስለዚህ የምታቀርቢውን ነገር መረጃውን በአንድ ላይ አድርገሽ ብትሰሪው ጥሩ ነው። ልጅቱ ራሱ በአንድ ሁለት ሶስት አራት ቪዲዮ ሲሰራባት እኔ እንጃ ስቅ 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 ግን ሞታለች። አላህ ይርሐማት እንግዲህ አይ አላህ ይርሐማት። አዎ እንግዲህ ነፍሳቸውን ይማር የሞቱትን ማለት ነው። በሞተች ላይ እየቀለድኩ አይደለም፣ ግን ደግሞ የሰው ልጅ ነን፣ እናዝናለን፣ ቅስማችን ይሰበራል። ግን ደግሞ እኛ YouTuber ብንሆንም የምንሰራውን ነገር ማወቅ አለብን። እንደ ነው ከሚላ እህቴ ወይም ኢትዮ ሜክሲኮ ማለት ነው። አንድን ነገር አራት አምስት ቪዲዮ ከመስራት ይልቅ ቪዲዮን በአንድ አድርገሽ ብትሰርተሽ ብታቀርቢ የተሻለ ነገር ነው ባይኔ ማለት ነው። በተለይ በሞተ ሰው ላይ ብዙ ቪዲዮ አትስሩ። ምክንያቱም ያ ሰው ሞቷል፣ خلاص ከሞተ ሞተ ነው፣ ሁለተኛ እናነሳውም። ስለዚህ የራሷ ችግር አለ። በዛ የሞተችበት ምክንያት ካለ የሆነ ገጠመኝ ካለ ያንን ነገር እንደዚህ እንደዚህ ቢሆን እንደዚህ ነው። ለእህቶቻችንም ሆነ ለማንኛውም ትምህርት ማስረከብ ከሆነ የምትፈልጉት፣ ትምህርት እንዲወስዱ ከሆነ የምትፈልጉት፣ ወይም ለመሳቅ ወይም ደግሞ view ለማግኘት ብቻ መስራት የለብንም። ስለዚህ የልጅቱን ስም እያነሳን ከምንበጫጭቃት ይልቅ በአንዴ ሰርተን ያንን ቪዲዮ share እናደርጋለን። ሁለተኛ ደግሞ ሌላ ቪዲዮ መስራት በእሷ ላይ በጣም ይከብዳል ማለት ነው። ለማንኛውም ማለት ነው ምንም ማድረግ አልችልም። ተሰማኝ እህቴ እንግዲህ ይቅርታ ምን ልበልሽ እና አመሰግናለሁ። የሚገርምሽ ነገር በጣም ቅንሽ፣ በጣም ቅንሽ፣ በጣም ቅንሽ message ሲላክልሽ ትመልሻለሽ። እኔ የሚገርመኝ ነገር ደግሞ ማለት ነው በጣም በጣም ከእናንተ እኔ ከተማርኩት ነገር ማለት ነው ትንሽ ታዋቂ ከሆናችሁ በኋላ ሰውን የምዘጉት ነገር በጣም የሚገርመኝ ነገር ለምንድን ነው የምዘጊው? ኢትዮ ሜክሲኮ shame ነው፣ ያ shame ነው፣ fair አይደለም። የምር ድሮ ላይ የምታናግሪኝ ከሆነ አሁንም ግድ እንደ በፊትሽ መሆን አለብሽ። የሆነ ታዋቂ ስትሆኑ እኛን forget አትበሉና forget አይ አትርሱ። ለማንኛውም ማለት ነው ሰው የመጣበትን ባይረሳ ጥሩ ነው። እና ደግሞ የድሮ ጓደኛ ምንድን ነው፣ የድሮ እቃና የድሮ ጓደኛ ምንድን ነበር የሚባል ነገር አለ። ስለዚህ ያን ነገር አስባችሁ ማለት ነው። Message ሲላክላችሁ ምናምን ምናልባት እኮ ያ ሰው ፈልጓችሁ ሊሆን ይችላል። ወይም ደግሞ እንደዚህ ፍትፈታ የምታቀርቡት ቪዲዮ ሊያስረክባችሁ ወይም ደግሞ እንደዚህ ወይ የሆነ ሰው ሞተ ሊላችሁ ይችላል። ወይም ደግሞ የዚህ ነገር ስሩበት ሊላችሁ ይችላል። እና message መልሱ፣ መልሽ ኢትዮ ሜክሲኮ message መልሽ፣ message ሲላክልሽ መልሽ። እና ደግሞ ሰውን በቃ የምንሰራውን ነገር በአንዴ ጠቅልለን ብንሰራ የተሻለ ነው። እና እንግዲህ ታዋቂነት ሲመጣ ጣል ጣል የምታረጉት ነገር ግን አልጣመችኝም። ኢትዮ ሜክሲኮ አይ ታዋቂነት ሲኮንማ ሰውን ጣል ጣል አይደረግም፣ አይደረግም። እቅፍ ትድግፍ ግፍ ተብሎ ነው ላይ የሚደረሰው። እና ታዋቂነት ቢመጣም አንድ ጊዜ ደግሞ ዘጭ ያላችሁ እንዲሆነ ህዲያ ነው። እና ኢትዮ ሜክሲኮዬ message ላክልሽ መልሽ መልሽ፣ እሺ መልሽ የኔ ቆንጆ። እና ደግሞ እንደዚህ ጠብር ጠብር አትበይብና ሀሪፍ አድርገሽ ነው የምትሰሪው አውቃለሁኝ። በጣም አደንቅሻለሁ። ቪዲዮሽን ምናምን አይልሻለሁ እኮ በጣም የምወድሽና ፍጥጥ ብዬ የማይልሽ አንደኛዋ እኔ ነኝ። ግን ምናምን ስትይ ፍቅር ታስይዣለሽ። አይ ወንዶቹን ጠብ ታደርግብናለሽ። አሁን ባሌ ባንቺ ፍቅር ብሎ ቀርቷል። ተመለስ ራሱ ብለው አልመለስ ብሏል ተጣሞ ማለት ነው። ስለዚህ ስታቀርቡ ምናምን የሆነ style ምናምን አታድርጉ። በቃ የምታስተላልፉትን ቀጭ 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 አድርጋችሁ ተናግራችሁ ውጡ ማለት ነው። እንግዲህ social media ከባድ ነው፣ ለእኛ ለሴቶች ከባድ ነው። እና message መልሽ እንዴ አይደብርም እንዴ? ኧረ fair አይደለም። ኢትዮ ሜክሲኮ እኔ ስንት ጊዜ ነው message የላኩልሽ ላንቺ? ገራሚ ነው። ድሮ የምትመልሽውን message አሁን ግን message አንድ ወሩ ከጻፍኩልሽ አንድ ወር fair አይደለም ጓደኛዬ፣ ጓደኛዬ ይመቻችሁ። ለማንኛውም peace። የስራ ሀበሻ YouTube channel subscribe፣ like፣ share ማድረግ ደግሞ እንዳትረሱ። በሌላ ፍትፈታ እንገናኛለን። ለማንኛውም ኢትዮ ሜክሲኮ በጣም ይቅርታ የኔ ውድ ነገር ምንም ማድረግ አልችልም። እንጀራ ነው እናትዬ፣ እንጀራ ነው፣ እንጀራ እንጀራ ነው፣ ጓደኛ ጓደኛ ነው። ምንም ማድረግ አልችልም። ኢትዮ ሜክሲኮ እወድሻለሁ ማለት ነው። ኢትዮ ሜክሲኮ በጣም ይቅርታ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እና እንግዲህ እህትዌ ምንም ላደርግ አልችልም። Message ን ብመልሽ እንደዝም ብዬ ወጥቼ አልናገርም። በውስጥ ልነግርሽ ፈልጌ ነበረ። ያው እንግዲህ አንቺ message አልመለሽም። እንግዲህ ዝነኝነት ሲመጣ እንደዚህ ነው የሚያደርገው ሲሉኝ፣ እንግዲህማ በቃ በዋናው ገብቼ ባናግራት ይሻላል ብዬ ይኸው መጣሁ ማለት ነው። እንግዲህ ቪዲዮ እንደምትመልሽ ተስፋ አደርጋለሁ። Peace፣ ይመቻችሁ። መልካም ረመዳን።
Everybody, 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 everybody.